ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ቲጂ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆና ተወዳጅ የሆነ የሰላጣ አሰራር ነው። ብዙ ጊዜ ይህ ሰላጣ ቢፌ ላይ፣ ምግብ የሆነ ዝግጅት ላይ፣ ሰርግም ሊሆን ይችላል፣ በተለያየ ምክንያት ቢፌ ላይ ብዙ ጊዜ ከቢፌ ምግቦች ጋር የሚመጣ በጣም ተወዳጅ የሆነ የሰላጣ አሰራር ነው። በጣም ቆንጆና ለየት ያለ taste ያለው፣ በቀላሉ በቤታችሁ ውስጥ እንዴት በቀላሉ እንደምታዘጋጁ አሳያችኋለሁ። በጣም ይጣፍጣል፣ ልነግራችሁ አልችልም። እሺ ጓደኞቼ፣ እስከ መጨረሻው ተከታተሉኝ። እንዲሁም ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ ቪዲዮን አይታችሁት ከወደዳችሁት subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ለምትሰጡኝ አስተያየት እንዲሁም ስለምታበረታቱኝና የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ እንደተለመደው በ comment ላይ አስቀምጡልኝ፣ እመልሳለሁ። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ቪዲዮዬን like በማድረግ ጀምሩ። እናንተ like ስታደርጉ ለሌሎች ስለሚደርስ ለእኔም ይጠቅመኛል። እንዲሁም በቻናሌ ላይ ብዙ ጠቃሚ የሆኑ ቪዲዮዎችን ሰርቻለሁ። ለጸጉር፣ ለፊት በጣም ጠቃሚ ከሚባሉት እና እንዲሁም በቤት ውስጥ በተፈጥሯዊ ነገሮች የሚዘጋጁ፣ ቆዳን የማይጎዱ፣ እንዲሁም ለጸጉር በጣም ጠቃሚ የሚባሉ ክሬሞችን እንዲሁም oil ቅባቶችን፣ የተለያዩ የፊት ማክስ፣ የጸጉር ማክሶችን ሰርቻለሁ። ለቻናሌ አዲስ የሆናችሁ ገብታችሁ ጎብኙ። እሺ ጓደኞቼ፣ ወደ አዘገጃጀት እንሂድ። እስከ መጨረሻው ተከታተሉኝ። መጀመሪያ የሚያስፈልገን ምንድን ነው? ሰላጣ ነው ቆስጣ ነው የሚባለው? Okay፣ ሰላጣ የሚባለው ይመስለኛል። ይሄንን ያስፈልገናል። የሚያስፈልገን በፈለጋችሁት size ነው መክተፍ የምትችሉት። በመጀመሪያ እንቆርጠዋለን። ከዛ በኋላ ማጠብ ይኖርብናል። አንዳንዴ እንደዚህ አይነት አትክልቶች በውስጣቸው ምንም ነገር አይኖርም፣ ንጹህ ነው ብለን የምናስባቸው፣ ነገር ግን በውስጣቸው ትል እና አላስፈላጊ ነገሮች ሊኖሩ ስለሚችሉ በደንብ በጽዳት ማዘጋጀት ይኖርብናል። እንደዚህ ቆርጠን ካዘጋጀን በኋላ በመዘፍዘፊያ ውስጥ አስገብቼ ጽድት አድርጌ አጥበዋለሁ። ሁለቴ ውሃ ቀይሬ አጥብና ከዛ በኋላ እንግዲህ እንደምታዩት በዚህ መልኩ ነው የምከትፈው። እናንተ በምትፈልጉት size ማድረግ ትችላላችሁ። እንደምታዩት እኔ እንግዲህ ሁሉንም አይደለም የምከትፈው፣ ለአሁኑ ያስፈልገኛል የምለውን ብቻ ነው መጥኜ የምከትፈው ማለት ነው። እንደምታዩት በዚህ መልኩ ከትፈን ካዘጋጀን በኋላ ሰፋ ያለ እቃ ላይ በዚህ መልኩ እንጨምራለን። በመቀጠል እዚህ ጋር ይህ የምታዩት እንግዲህ የወይን ጠጅ color ያለው ጥቅል ጎመን ነው። እሱንም እንጨምራለን ማለት ነው። እንግዲህ ይበቃናል የምንለውን ቆርጠን መጨመር እንችላለን። ግን እንደነገርኳችሁ ልክ እንደቀድሞ እዚህ ጋም በደንብ አጽድተን ውስጡን ከፍተን እንደዚህ እንደምታዩት እየከፈትን ውስጡን በደንብ በውሃ ማጠብ ይኖርብናል ማለት ነው። አጽድተን ከዛ በኋላ ልክ እንደ ሰላጣው እንደ ቅድሙ በደንብ በዛው size እንቆራርጠዋለን ወይም እንከትፈዋለን ማለት ነው። በዚህ size ብትከትፉት አሪፍ ነው። እኔም ስለምወደው ነው እንጂ እናንተ በምትፈልጉት ማድረግ ትችላላችሁ። እንደምታዩት በዚህ መልኩ ከትፌ አዘጋጅቻለሁ። በመቀጠል እንግዲህ የሚያስፈልገን ካሮት ነው። ካሮት ለጤናችንም በጣም ጠቃሚ ነው። ብዙ ፕሮቲን፣ ቫይታሚን በውስጡ ይዘዋል። እንግዲህ ከካሮት አንዱን ነው የምጠቀመው። እንደዚህ እንደምታዩት ከላይ ያለውን ልጣጩን በዚህ መልኩ በስሱ እንቆርጠዋለን። በነገራችን ላይ ልጣጩ ላይም በጣም ጠቃሚ የሆነ ፕሮቲንና ቪታሚኖች አሉት። ግን ላዩ ላይ የሆነ ጸጉር ምናምን ልክ እንደ ጸጉር የራሱ የሆነ የተፈጥሮ የሆነ እንደ ክር ነገር ካለው ወይ ደግሞ ጥቋቁር ነገር ካለው እሱን ለማንሳት በስሱ መጠቀም ትችላላችሁ። እሱንም እንግዲህ ካሮቱን በዚህ መልኩ አዘጋጅቼ ከጨመርኩኝ በኋላ እዚህ ጋር የሚያስፈልገን የተቀቀለ የበቆሎ እሸት ነው። እናንተ አለመጨመር ትችላላችሁ ካልፈለጋችሁ። እኔ የጣሳውን የተጠቀምኩት እዚህ ጋር fresh ኡን በቆሎ ማለት ነው። ከዛ በኋላ እሱን እጨምራለሁ አንድ ኩብ የሚሆን። ከዛ በኋላ ሁሉንም በዚህ መልኩ ልክ እንደምታዩት በሁለት ማንኪያ በዚህ መልኩ ለማዋሃድ እየሞከርኩኝ ነው። ሁሉንም በደንብ እናደባልቃለን ሶሱን ከመጨመራችን በፊት። እንደምታዩት ይህን ይመስላል።
በዚህ መልኩ ካዋሃድን በኋላ ይሄንን ሶስ በየትኛው ሱፐር ማርኬት ላይ ልታገኙት ትችላላችሁ። በጣም ቆንጆ ጣዕም ያለው ነው። ይሄኛው dressing ይሄ ነው የሚጨመረው እዚህ ሰላጣ ላይ ማለት ነው። እዛ ላይ ingredient ወይም ምንድነው አሰራሩ እንደ ጀርባ ላይ እንዳሳየኋችሁ እላዩ ላይ ተጽፏል። ከሌላችሁ እዚህ ላይ አይታችሁ የሚጨመረውን ነገሮች እያያችሁ ጨምራችሁ ልክ እንደዚሁ ሶስ ማዘጋጀት ትችላላችሁ። እንዳያችሁት ይሄን ይመስላል ማለት ነው። ከላይ እኔ ይበቃኛል የምለውን እጨምራለሁ። ከዛ በኋላ በዚህ መልኩ አዋህጀዋለሁ ማለት ነው። እንግዲህ እናንተ ይበቃኛል የምትሉትን መጥናችሁ መጨመር ትችላላችሁ። እኔ በዚህ መልኩ ሶሱን ከጨመርኩኝ በኋላ እንግዲህ ይሄ ቺፕስ ያስፈልጋችኋል። ሌላ አይነት ቺፕስ መጨመር አይቻልም። እዚህ የዚህኛው ሰላጣ አሰራር ላይ ይሄኛው ቺፕስ ነው መሆን ያለበት። የትኛውም ቦታ ላይ ሱፐር ማርኬት ላይ በቀላሉ ማግኘት ትችላላችሁ። እሱን በዚህ መልኩ ምንድነው በእጃችን እንደዚህ ኪሱን ፔስታሉን እንደዚህ ጨበጥ ጨበጥ ስናደርገው ወዲያውኑ ድቅቅ የሚለው እና እንደዚህ ትንሽ በጣም ማድቀቅም አይኖርባችሁም፣ ግን እንዲሰባበር ታደርጉና ከላይ ሶሳችሁን ካዋህዳችሁ በኋላ ከዛን ቺፕሱን ከላይ ትነሰንሳላችሁ ማለት ነው። አሁን ለማዕድ ዝግጁ ሆኗል ማለት ነው። እንግዲህ እንደምታዩት አያምርም? ሰላጣ ደግሞ ቀምሳችሁት ብታዩት taste ኡ ልነግራችሁ አልችልም። የእውነት እሱን ብቻ በልታችሁ መነሳት ነው የምትፈልጉት። ማዕድ ላይ የቀረበውን ምግብ ሳትበሉ በጣም ነው taste ኡ፣ ጣዕሙ በጣም ልዩ ነው። ጠግባችሁ ራሱ የምትበሉት አይነት በጣም ቆንጆ የሰላጣ አሰራር ነው። እሺ ጓደኞቼ፣ የዛሬ የሰላጣ አሰራራችን ይህን ይመስላል። በጣም በጣም ተወዳጅና ቆንጆ የሆነ ሰላጣ ነው። ደግሞ በቀላሉ ወይም በትንሽ ግብአት ቤታችሁ ውስጥ ማዘጋጀት የምትችሉት እንግዲህ በሶስት አትክልት ነው። ከበቆሎ እሸቱ ጋራ አራት አትክልት ነው የተጠቀምኩት። ታዲያ በቀላሉ እናንተ ቤታችሁ ውስጥ ባለው በምትወዱት አይነት አትክልት ማዘጋጀት ትችላላችሁ። በምትፈልጉት ማለት ነው። የምትፈልጉትን አይነት አትክልት እዛው ላይ መጨመር ትችላላችሁ። እንግዲህ ጓደኞቼ፣ ዛሬ ቪዲዮ ይህን ይመስል ነበር። እናንተም ቤታችሁ ውስጥ አዘጋጅታችሁ እንደምትጠቀሙት ተስፋ አድርጋለሁ፣ እንደምትመገቡ ከቤተሰቦቻችሁ ጋራ፣ እንዲሁም ለሰርግ ለተለያየ ፕሮግራም መጠቀም የምትችሉት በጣም በኩራት እንግዶቻችሁን ማስተናገድ የምትችሉበት በጣም ቆንጆ የሆነ ሰላጣ ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።